ዝዋይ ልንደርስ አንድ 20 ኪሎ ሜትር አካባቢ ስንጋጭ እኔና ረዳቱን የተጣበቅን 20 ኪሎ ሜትር ሄዶ ሬሳችንን ጥሎ መሄድ ነው።
እንደዛ ሰበ።
አዎ፣ በሸራ ተደርገን።
ምን ያፈርድላ ወይ ወይ።
ቢያንስ ትንሽ እንደሄድን ደግሞ ፖሊስ ጣቢያ ካልገባንና ካልተናገርን አለ።
እንድትሞቱ ነው የሚፈልገው።
Already እኮ ዶክተሩ እኮ ነግሮታል።
እያየኸው።
ህይወቱ አለፈ፣ ህይወቱ አለፈ።
ፈጣሪ ሆይ፣ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ ያቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ወደ አዲስ አበባ ጠቅልላ ነው የገባችው ከዩኒቨርሲቲ ወጣ።
ወይኔ።
ግን በቃ አንዴ መጥቻለሁ፣ ስለዚህ ሰርቼ አንዳንድ ነገሮችን ማስተካከል አለብኝ ብዬ እሷን በቃ ሙሉ ለሙሉ ተውኩኝና ወደ ስራ የገባው። እዳ የነበረብኝን አዲስ አበባ ቀስ እያደረኩ ለማውቀው ሰው ስሰጥ።
የቁቡን?
አዎ፣ ለማዘር የተነገራት በጣም እላፊ ብሮች እንደነበሩ እንደወሰድኩ፣ ማልመልሰው አይነት ብር፣ በጣም ብዙ ብር እንደዚህ አይነት ተጨምሮ ነው የተነገራት። ማዘርን ልጠይቃት ወደ አዲስ አበባ ተደብቄ እመጣለሁ እና ይናፍቁኛል ጓደኞቼ እና እያየኋቸው ስደውል ስልካቸውን ይዘጋሉ።
አይ ነው። እነሱን ለማግኘት
እና የጓደኝነትን ልክ፣ የወንድምነትን ልክ፣ የእናትነትንም ልክ ችግር ነው የሚያሳየው። እሱን ነገር በደንብ አይቻለሁ እና ያስተምራል። በችግር ውስጥ ማለፍ መጥፎ አይደለም። በጣም ብዙ ነገሮችን ያስተምራል። እኔ እዳዬን መክፈል ተያዝኩኝ የተወሰነ በምችለው። እንደዚህ ሳደርግ በጣም የቅርብ ጓደኞቼ ተቀይሞኛል። በጣም ያሳዘንኳቸው ሰዎች አሉ። ቀላል አልነበረም። ግን ደግሞ በዛው ልክ ደግሞ እነሱም ደግሞ ከነሱም አልጠብቀውን ነገር ያደረጉ ሰዎችም አሉ። ከዛ አሁን በምመላለስ ሰዓት ማዘርም እድሜዋ እየሄደ ነው፣ እያረጀች ነው፣ ብቻዋን ሆነች እና እንዳልኩሽ ሐዋሳ ላይ የምኖርበት ምንም አይነት ምክንያትም የለም።
የለም።
ስለዚህ ምን አሰብኩኝ፣ አሁን ወደ አዲስ አበባ መመለስ አለብኝ። ሐዋሳ ላይ ደግሞ በጣም ታዋቂ ፊልም ቤት ሆነ።
ገበያው።
ስሜን በበጎ አድራጎቶች ስራ ላይ ተሰማራሁኝ እና በጣም ለኮሮና ጊዜ እዛ ነበርኩኝ።
Okay፣ ትሰራ ነበር በደንብ። አዎ፣ እሱ
አዎ፣ ኮሮና ላይ ምናምን በጎ አድራጎት ስራዎች ላይ በጣም ጥሩ ስራ ከወጣቶች ጋር ጥሩ ግንኙነት ነበረ። ያንን ዘግቼ ወደ አዲስ አበባ መምጣት አለብኝ። ያው የጀመርኳቸው ፕሮጀክቶች ስለነበሩ የበጎ አድራጎት ላይ።
ስንት አመት ቆየ ሐዋሳ?
4 አመት። አሁን ጉዞ ወደ አዲስ አበባ ተጀመረ። ሌሊት ነው ጉዞ የተጀመረው። እኔም አይሱዙ ውስጥ ነበርኩኝ። እዛ ሻሸመኔ ላይ ትንሽ ቆየን። ጥሩ ሁኔታ ላይ ነበርን። ከሻሸመኔ አርሲ ነገሌ ገባን። ከአርሲ ነገሌ ቤንዚን ቀዳን። ጥሩ እየተጫወትን እየሳቅን እንደዚህ እንደዚህ ሆኖ እንዲህ ተፈጥሮ አሁን ማወራሽ ነገሮች እያወሯቸው እያጫወትኳቸው እነሱም እያጫወቱ ሹፌሮቹ ማለት ነው። አራት ሆነን ነው። በዚህ በኩል ረዳቱ፣ በዚህ በኩል የኔ ጓደኛና ካጠገቡ ሹፌር ሆነ። የኔ ጓደኛ ከሹፌሩ በጣም ተጠጋግቶ ተቀምጦ ነበር እና ዝዋይ ልንደርስ 20 ኪሎ ሜትር አካባቢ ሲቀር እየተጫወትን የነበር ነው ጸጥ አለ። Speaker ኡ እያወራ የነበረው ጸጥ አለ። ብቻ በቃ ስንጋጭ ነው ማስታወስ።
በኢየሱስ ክርስቶስ።
ፊት ለፊት ሄዶ ልጥፍ ተጣበቀ ተጣበቀ። ስነቃ የሀብታም ሰርግ ላይ የተጋበዝኩ ነው ይመስለኝ።
ምን?
ሁሉም መኪና አዛር ደብርቶ ቆሟል።
በዚህም በዛ ከባድ ነበር። ሳይ ሁሉ መኪና ተደርድሯል። ህልምም ይመስለኛል ራሴን ስቼ ስለነበር ስነቃ በቃ አዲስ ነገር ራሴን ሳይ ይሄ ተጣብቅ ያለው አይሱዙ ላይ ይሄ ብረቱ ላይ ላይ ተጣብቆ ይሄ እኔ አልመስልም።
ምን ላይ እኔን?
ይሄ እንደዚህ ተገነጣጥሏል። እዚህ ጋ እዚህ ጋ እዚህ ጋ ስብራት ገጠመኝ። ጥርሴ አምስት ጥርስ ተሰበረ። አፍንጫ የተሰበረ ተጣሞ ነበር በጣም። በቃ ሌላ ደግሞ ሌላ ሁኔታ ውስጥ ገባሁ።
ሌላ መከራ።
አዎ። ቀጥታ የፈለግኩት ጓደኛዬ ነው። እሱ እንዴት ሆኗል የሚለው ነው።
አጠገብ ያለው።
እሱን ነው በቃ check ማድረግ የጀመርኩት። በቃ መንቀሳቀስ አልችልም። ይሄ ተሳስር ያለው እንደዚህ አንገቴ ብቻ ነው እንደዚህ የሚያየው። አየሁት፣ normal ነው፣ እየተራመደ ነው። እሱና ሹፌሩ ምንም አልሆነም። እኔና ረዳቱ ነው የተጣበቅነው። አሁን የተሰበርኩት አላመመኝም፣ ምክንያቱም ድንዛዜ ላይ ስለነበርኩ። እኛን ለማላቀቅ እላያችን ላይ ያለው ብረት መነሳት አለበት። ለማንሳት በሌላ መኪና በገመድ ታስሮ መሳብ ተጀመረ።
ምን ያፈርድብላ ወይ
ቢያንስ 10-20 ደቂቃ አካባቢ ከባድ ስቃይ ነበር። ይመጣል፣ ይጣበቅብናል ይላል መኪናው እኛን ብረቱን ለማላቀቅ ይላል፣ ያስቸግረዋል፣ መልሶ ይጣበቃል። በጣም በትግል ነው ብረቱ ከላያችን ላይ የተላቀቀ። አጠገቤ የነበረው ልጅ ይሄ ቀኝ እግሩ በጣም ተጎድቷል፣ ተሰባብሯል። እኔም ይሄ ቀኝ እግሬ እንዲህ ዞሯል፣ ማንቀሳቀስ አልችልም። እንደምንም እንደምንም ይሄ ሰውነትም አለ በዛ ላይ በሸራ ተደርገን በሌላ መኪና ላይ ተጭነን ወደ ሆስፒታል ሄደን ወደ ሆስፒታል ስንደርስ አንድም ዶክተር ሊነካን ፈቃደኛ ነበር።
ለምን?
Already እነዚህ ሞተዋል። ያበቃለቸውን እኔ ጋር ገና ስንት process ልታበዛብኝ ነው የምታመጣው። ጆሮአችን እየሰማ እንደዚህ አይነት ነገር፣ በዛ ላይ ሌሊት ነው፣ ያው ሰው አይኖርም፣ ሕክምና ብዙ ያስቸግራል። ሊነካን ፈቃደኛ አልሆነም።
ደም እየፈሰሰ ነው።
ይሄ በቃ ይሄ ልብስ የተቀዳደ፣ ይሄ ሰውነት የተበጫጭቋል። ፊቴ እንዳልኩሽ ይሄ እንደ አዲስ ነው። ይሄ ብጭቅጭቅ ብሏል። እንዳልኩሽ እዚህ ስፌት አለና ይሄ ስብራት ነው። ማውራት አልችል። አፍንጬ ተሰብሯል። መተንፈስ አልችልም። አፌ ብቻ ነች እየተነፈሰች ያለችው። እግሬ መንቀሳቀስ አልችልም። ይሄ ዞሯል። ከዛ ዶክተሮቹ በቃ አንነካም፣ ከፈለጋችሁ ይዛችሁ ሂዱ። እኛ ደግሞ ብር ጨርሰናል፣ ሌሊት ነው፣ ብር መያዝ አስፈላጊ አይደለም ብለውን አልያዝንም ብር።
በስመ አብ ወወልድ።
ከዛ ኮንትራት ይዛችሁ ወዴት ተመለሱ አለን። አሁን ካለንበት ወደ ዝዋይ መተናል። ከዝዋይ የት መልሷቸው ተባለን። ጥሩ ሆስፒታል ያለው አርሲ ነገሌ ነው። ወደ ኋላ አርሲ ነገሌ ይዟቸው ሄዱ ተባለ። ወደ 70 ኪሎ ሜትር። ከዛ 70 ኪሎ ሜትር አደጋ የደረሰበት ሰው ያው ገና መኪና ተፈልጎ ከባድ ነበር። ዶልፊን ይጠራ ተባለ። ኮንትራት ይዞን እንዲሄድ መጣ። ስንት ከፍላላችሁ? ሂሳብ ድርድር ተጀመረ። የምንለውን እንከፍላለን፣ ግን በቃ እስኪነጋ ግን ከታገስከን ነው፣ ችግር የለውም። እኔ እንደዛ አልስማማም አለ። ረዳቱ ሹፌሩ ምን አደረገ? ጓደኛዬ ዶክተሩን ይዟቸው ሲወጣ ረዳቱ መጥቶ ኪሴን ፈተሸ። እኔ ጋር ምንም የለም። እዛኛው ረዳቱ ጋር የአይሱዙ ረዳት ጋር ሲፈትሽ ብር አገኘ። ወዲያው ሹፌሩን ጠርቶ ና ና ና ና ና ና ና ይዘናቸው እንውጣ፣ ችግር የለውም ችግር የለውም።
ውስጥ ብድግ አድርጎ ወሰደ።
አዎ፣ ከኪሱ ብሩን ወሰደ፣ አገኘ።
አላወቀም ያኛው።
ማንም አላወቀም። አሁን እኔ ነኝ የማየው።
የህይወት ጉዳይ ነው። የህይወት ጉዳይ ነው። ልክ ነው።
እዛ እንውሰዳቸዋለን። ስለዚህ ብሩ ተገኝቷል already፣ እንውሰዳቸዋለን። አሁን አስገቡን ዶልፊን ውስጥ። እኔ መንቀሳቀስ አልችልም። እነሱ ናቸው በሸራ ይዘውን የሚያንቀሳቅሱ። ጉዞ ተጀመረ። አሁን ባለ ዶልፊኑ ሹፌር ያለውን አማራጭ ልንገርሽ። እኔን ከወሰደኝ 70 ኪሎ ሜትር ወደ አርሲ ነገሌ መሄድ አለበት።
ወደኋላ
ግን እኔ ከዛው ከሞትን ሁለታችንም ሬሳችንን የት ነው የሚያደርሰው? መኪናው ጋር ፎቶ ምናምን ምናምን ስለሚነሳ ማድረግ ያለበት 20 ኪሎ ሜትር ነች። አሁን 70 ኪሎ ሜትር ከሚሄድ 20 ኪሎ ሜትር ሄዶ ሬሳችንን ጥሎ መሄድ ነው።
እንደዛ አሰበ።
አዎ፣ መጀመሪያም እኮ ብሩን ስላገኘ ነው እንጂ ሊወስደን ፈቃደኛ አይደለም። አውቆ ነው ሹፌሩ ዶክተሩንና የኔን ጓደኛ ይዟቸው የወጣው ለመፈተሽ እንዲመቸው።
በስመ አብ ወወልድ ወመንፈስ ቅዱስ።
ብር
Humanity የሚባል የለም በስመ አብ ወወልድ ወመንፈስ
ጭራሽ። እነሱ ያው ብዙ አደጋ ምናምን ስለሚያውቁ አዎ፣ እየሄድን ባለበት ወርዶ ሲጋራ ያጨሳል ሹፌሩ።
እንደው ደንዝዘዋል። ወየው ጉዴ!
ጫት ልግዛ ይላል። ትንሽ እንደሄድን ደግሞ ፖሊስ ጣቢያ ካልገባንና ካልተናገርን አለ።
እንድትሞቱ ነው የሚፈልገው?
አዎ ሞተን አሁን already እኮ ዶክተሩ እኮ ነግሮታል። እነዚህ ሟቾች ናቸው አይተርፉም፣ ለምን ይዛቸው መጣህ ነው ያለው። እየሰማን እኛ።
ስለዚህ ሞታሉ፣ እኔ ምን አለፋኝ ነው።
አዎ።
ነፍሱ
እስከምትወጣ ከወጣች ብሩን ያገኛል። ብዙ ኪሎ ሜትር ቤንዚኑን አያባክንም፣ አይለፋም። በዛ ማታ ሌሊት ነው። ትንሽ እየሄድን አደጋው ቦታን አለፍን። እየቀለደ 20 ኪሎ ሜትሯን አለፍናት። ጓደኛዬ ኧረ በእናትህ በቃ ማይለምነው ነገር የለም። ትንሽ ኪሎ ሜትሯን እንዳለፍናት ረዳቱ ህይወቱ አለፈ።
አይ እያየኸው።
እያየሁት ህይወቱ አለፈ። ለእኔም ተስፋዬ ሞት እንደሆነ ከሱ ይልቅ እኔ ተጎድቻለሁ። እሱ እንደው ብዙ ምንም ላዩ ላይ ደም አይታይም።
ውስጥ ፈሶ
ምንም። አዎ እኔ ከሱ በላይ ተጎድቻለሁ። እኔ ደም እየፈሰሰኝ ያለው ሟች ነኝ በቃ ተስፋ ቆርጦ በቃ ለጓደኛዬ እናቴን አደራ ማለት ጀመርኩ። እሱ እያለቀሰ ኧረ በእናትህ እሱን እናትርፈው ተው እያለ እየለመነ 10 ኪሎ ሜትር ሲቆም ሲጋራ ሲያጨስ 10 ኪሎ ሜትር እንደዚህ በቃ በግምት ነው የምልሽ። እየሄደ እየሄደ ሲቆም መሀል ላይ እንደምንም
እሱ ቋሚ ሆኖ ነዋሪ ሆኖ ወየው።
ከዛ ፖሊስ ጣቢያ እንግባ አለ። ፖሊስ ጣቢያ ገባ። እዚህ ጋር ሞቷል፣ ይሄም እንደዚህ ነው ምናምን አለ። በቃ እስካለ ንዳ ከሞተ እንመለሳለን አለ ፖሊሱ። አስጨነቀው።
እሰይ።
ከዛ በኋላ ትንሽ ኪሎ ሜትር ወደ በቃ የተወሰነ እንትኑ አደጋውን ስንርቀው አሁን የሚቀርበው የቱ ነው? ሆስፒታሉ ነው። እኔን ጥሎ መመለስ ነው
ነዳው።
የነዳው ንድ እያንገጫገጫ ደረሰ።
እግዚአብሔር እግዚአብሔር።
እየጮኩ አርሲ ነገሌ ሆስፒታል በር ላይ ጣለኝ። አዙሮ ሄደ። በቃ እኔ መጮህ ጀመርኩ።
ህመሙ።
ጥፍሬ እንደዚህ እንደዚህ ዞሯል። በቃ መንቀሳቀስ አልችልም። ይሄ እግሬ በጣም አብጧል። ይሄ አንገቴ እኔ አባብጦ ተቦጫጭቆ ሌላ ሰው ነው መስሎኝ መጮህ ጀመርኩ። አሁን ወደ ላይኛው መጮህ ጀመርኩ።
ጌታ ሆይ።
አዎ፣ ጌታ ሆይ ማለት ጀመርኩ። ዶክተሮች እዛ የነበሩት ብዙ እየነጋም ስለነበር እየገቡ ነበር። ወዲያው አነሱኝ። ህይወቷ አሳሳቢ ላይ ነው። ምክንያቱም በአፍንጫው መተንፈስ አይችልም፣ ተሰብሯል። ይሄ መንጋጋው ስለተሰበረ ይሄኛው ቱቦውን እያበጠ ስለሆነ የዚህ ስሜት ይሄን እያሳበጠው ስለሆነ መተንፈሻውን አጥቦት ሊሞት ይችላል። ብዙ ሰዓት የላችሁም፣ ወደ ሐዋሳ መልሱ።
ጌታ ሆይ።
አምቡላንስ ተፈልጎ ሌላ የግል አምቡላንስ ድርድር፣ ሌላ ድርድር፣ በስንት ምክር በስንት ልመና ብር ተደራድረው አገኛል መጡልን። እሱ ሐዋሳ ደረሰን። እንዳልኩሽ እዛ የሚሰሩ ወጣቶች ስለነበሩ እኔም ክፍለ ከተማ ጥሩ ስም ስለነበረ እዛ በጣም ብዙ ልጆች ተቀበሉን።
ከበቡ። መልካም ነገር ይሄን መልካም ማድረግ።
ጥሩ አቀባበል አደረጉልን። በጥሩ ባይሆንም እኔ ጥሩ ሁኔታ ላይ ባልሆንም፣ አዎ፣ ሪፈራል ሆስፒታል ስለገባው ተማሪዎች ነበሩ። እኔ እዚህ ጋር እየመተንፈስ እያቃተኝ ነው፣ እነሱ ሆዴን ይጨምቁኛል። ሌላ ስቃይ ያው ግዴታ ነው መማር አለባቸው ምናምን፣ ግን የተወሰነ ካዩ በኋላ እንዲያስተላልፉኝ በቃ አልቻልኩም። በቃ እኔ እየሞትኩ ነው። አንድ ልጆች ጠርቼ ስነግራቸው ጸብ ተፈጠረ። እንዴት እንዲህ ታደርጋላችሁ? ልጁ ወጣቶች ስለሆኑ። ከዛ በኋላ ዋናው ዶክተር ተጠራ፣ መጣ። እንዴት እንደተቆጣቸው እኛንም ይቅርታ ጠይቆን surgery ው ቅድሚያ እንዲሰጠኝ እዛ የነበሩ እኛ ስንደግፋቸው የነበሩ በየወሩ ስንሰጣቸው የነበሩ እናቶች አጥሚት ነን ምንድን ነው ምንድን ነው በቃ እነሱ ደግሞ እኔን መልሰው ማገዝ ጀመሩ።
ልጆች
እናቴ መጣች፣ surgery ተሰራው እግሬ። የሐዋሳ ወጣቶች በጣም ባለውለታዎች ናቸው። የመጣው ሲያሸኝ የመጣው አዎ፣ ጥርሴ ይሄ surgery ተሰርቶ አንድ ላይ ታሸገ።
እግርህን፣
ምግብ መብላት አይቻልም።
በምን ትበላለህ? በአፍንጫ? አፍንጫም ደግሞ ተሰብሯል።
በ straw juice፣ ውሃ ወይ አጥሚት በ straw ቀጠን ተደርጎ ተሰርቶ ከዛ ውጭ አይቻልም። ዶክተሮች አንድ አመት ትቸገራለህ አሉኝ። እኔ ደግሞ መራመድ ጀመርኩ። በሰባተኛ ቀኔ እያለቀስኩ በዚህና በዚህ ወጣቶች ይዘውኝ እንደምንም ለመራመድ መሞከር።
እኔ
እንደዛ የኔን መበረታታት ሲያዩ እነሱም ብዙ support አደረጉ። ከባድ የነበረው ግን ምግብ ነበር። ምግብ አልበላም። ሳትበይ መቆም፣ ጉዳትን መጠገን በጣም ከባድ ነው። ቀጭን ወጥ ሰርተው ያመጡልኛል። እኔ እንጀራውን ፍትፍት አድርጌው አዎ ጨው ይናፍቃል።
ያምራል። አይ no።
እና በዚሁ አጋጣሚ አንዴ ምን ሆንኩ መሰለሽ፣ እሁድ ቀን ሆስፒታል የበዓል ቀን ነው፣ ፋሲካ ነው የኔ ልደት እና የፋሲካ ቀን ሆስፒታሎች ባዶ ይሆናሉ ብዙ ጊዜ እና ጠያቂም የለም ምናምን። እኔና mother ነው ያለነው። Mother ሽንት ቤት በሄደችበት የሆነ ሰው ምግብ አምጥቷል እና ዶሮ ነው በጣም ይሸታል እና መብላት ፈለግኩ። አዎ፣ መብላት ደግሞ አልችልም።
እንደታሸገ ነው አሁንም።
ይሄ ብረት ታሽጓል በብረት ነው። እዛ ተነሳሁኝ ምግቡን ለመብላት።
ምን አድርገህ ልትበላው?
ወይኔ ጌታ ኢየሱስ፣ ወይኔ ወይኔ ኢየሱስ።
ምግቡን ለመብላት ስነሳ በጣም እየሸተተኝ መጣ። ተነሳሁኝ፣ ሳህኑን እንደምንም መነሳሳት እራሱ እኮ አልችልም፣ እያለቀስኩ ነው ስነሳ።
እያመመ ነው።
ያመኛል በጣም። ተነሳው፣ ሳህኑን ከፈትኩ፣ እንጀራው ከላይ ያለውን ብድግ አደረኩ።
አየኸው?
ለያ ነው የምልሽ። ያዝኩትና እንጂ
እየሳክ ስለምታወራ ነው እንጂ እኮ ደምን በሚያስለቅስ ታሪክ ነው።
እና እንደዛ አረፌ ያንን ነገሮች ራሴን ለማጠንከር፣ ለማለፍ፣ ያንን ነገር ስለተባልን ተደጋግመን መውደቅ ሳይሆን መነሳት፣ ጠንክረን መነሳት፣ ያለብንን ችግር ማወቅ፣ በትንሽ ነገር ተፈጠረ ብለን ከመውደቅ መነሳት መልመድ በጣም የተሻለ ነው።
ታድለ። በጣም በጣም።
እና ሐዋሳ ባለሁበት ሰዓት በጣም ብዙ ሰዎች ሊያዩኝ ሲመጡ እንደመሞት ነበር ተስፋ ያደረጉት፣ ደግሞ ይመስል ነበር። እና ብዙ ሰዎች ያልጠየቁኝ፣ ኃጢአቱን እንደዚህ ያደረገው ለእርዳታ ብሎ ገንዘብ ሰብስቦ አይነት ወሬዎች ይነሱ ስለነበረ ብዙ ሰዎች ያልጠየቁኝ ነበረ። እኔ ደግሞ ጸባይን ታውቂዋለሽ። እነሱን ገና እዚህ ካኑላ ተሰክቶልኝ እሱን ደብቄ ወጥቼ እነሱን ለመጠየቅ ሄድኩ።
ምኖቹን?
ያልጠየቁኝ ሰዎች።
የት ናቸው ያሉት እነሱ?
እዛ ሐዋሳ ሆነው።
ቤታቸው?
አዎ፣ ቤታቸው ሄድኩ ልጠይቃቸው እየዞርኩ እያንዳንዱ ጓደኞቼን ያልመጡትን፣ ብዙ ነገር ሲያደርጉ የነበሩትን፣ ብዙ ወሬዎችን ሲወራ ነበር እና ይሰማል ደግሞ እንደዚህ አይነት ቦታ ላይ ስትሆኚ። እና ደህና እንደሆንኩ አሳየኋቸው እና አልተቀየምኳቸውም። አንዳንዶቹ ይደበቁኛል፣ ይሸሹኛል።
አይኖርም ብለው ነው ያሰቡት።
በቃ ይሞታል፣ ለቅሶ እንሄዳለን ነበር። እናም ደግሞ ኃጢአቱን እንደዚህ ያደረገው ይበለውም ይላል። እንደዚህ አይነት ንግግሮች ስለነበሩ እኔ ደግሞ ተነስቼ እነሱን መጠየቅ ተያያዝኩኝ ማለት ነው። እና የሚመጡብንን ነገሮች በመልካም ብንቀይራቸው አሁን እነዛ ሰዎች፣ እንደዛ ያሉኝ ሰዎች ጥሩ ነገር አድርገውልኝ ያውቃሉ። ከዛ በኋላ ከዳንኩ በኋላ ብዙ ነገሮች አድርገውልኝ ያውቃሉ።
ከዳንክ በኋላ።
እኔ የምፈልገውን አሁን ሐዋሳ ላይ የሆነ ነገር ቢያስፈልገኝ በቃ አንድ ስልክ መደወል ነው የሚጠበቅብኝ። እነዛው ሰዎች ያደርጉልኛል። ከምንጣላቸው፣ ከምናኮርፋቸው በቃ በጥሩ ነገር ብንቀይረው በጣም የተሻለ ነው እና ብዙ ነገር ሲያደርጉ እኛም ደግሞ በመልካምነት ብዙ ነገር ማድረግ።
እውነት ነው። ቂም መያዝም ተገቢም አይደለም።
ሕክምናዬን እንደጨረስኩ ወደ አዲስ አበባ መሄድ አለብኝ። ምግብ ስለማልበላ ትንሽ ሰውነት የቀነሰ፣ ሱሬን እንደዚህ ይዤ መንቀሳቀስ ጀመርኩ። ወደ አዲስ አበባ እንደገባው ቀጥታ ንብረቶች ማየት አለብኝ። እያነከስኩ ነው፣ መራመድ አልችልም። ተደግፌ ምናምን የፈለገ ቢያመኝ አሁን ወላቃ ነው። አምስት ጥርስ የለኝም፣ ሊያውም የፊት ጥርስ ነው። በቃ በጣም ከባድ ነው። እንደዛ ሆነሽ ወጣትነቱ አለ፣ ጓደኞች አሉ፣ ብዙ የምትባዩ ነገር አለ ምናምን፣ ያ ነገሮች ስለነበሩ በጣም ከባድ ሆነብኝ።
ወጣትነቱ።
ግን ያ ሊያስቆመኝ አይገባም የሚል ደግሞ አይምሮ ይነግረኛል። ደፍሬ ወጥቼ ወደ ስራ ግዴታ መግባት አለብኝ። ስለዚህ ወደ ቤት ተመለስኩ። ንብረቴን ስጡኝ አልኩ። ባለሱቹ ሄድኩ ንብረቴን ለማግኘት፣ ንብረቱ አንድች ሳትቀር ከኔ በላይ ተወድሟል፣ ወድሟል።
ለምን?
አሁን hard disk sensitive ነገር ነው። 8 8 tera ወደ 6 8 8 terabyte hard disk ኦች እንግዲህ ውስጡ የሚይዙት ፋይሎች ራሱ በገንዘብ ነው። አሁን ላይ ሁሉ ነገር በ hard disk ነው። በቅርብ ነው ያደጋው ደግሞ hard disk 8 8 8 tera ወደ ስድስት hard disk ኦች በቃ ዱቄት አደጋው ከፊት ነበር።
የት ሄደ? አደጋው ላይ
አዎ፣ ዱቄት ሆኗል። የቤት ዕቃ አልቀረ፣ table ኦች አልቀሩ፣ ኮምፒውተር ድቅቅ።
ተሰብሯል።
እኔ ከኋላ ተጭኖ በምን አይነት መንገድ እንዴት ሊሰበሩ አውቆም የተሰበሩ ይመስሉ።
አያቸው?
አየኋቸው ድቅቅ ብሎ አንድ ሳይቀር። በቃ ከመሀል አልተጎዳም የምትይው አልጋ ብቻ ነበር የመኖሪያ ቤቴ ማለት ነው። ሌላው እያንዳንዱ table ሳይቀር ድቅቅ አለ። ፋይል ለመሰብሰብ ሌላ ብር ነው። Hard disk ኦቹ ብቻ ምን ያህል እንደሆነ ታውቂዋለሽ።
ታወቀ።
ንብረቱ የሚባለው እነሱ ነው። Hard disk።
አዎ፣ hard disk ነው ንብረት ለ production።
እንደ አዲስ ሌላ ዜሮ ማለት ነው። የቤት ንብረት አልቀረ፣ የስራ ቦታ አልቀረ፣ አዲስ ከዜሮ ሁሉ ነገር።
ምንም የለም።
አንድ ኮምፒውተር ብቻ ተሰባ ተጨምዳዳ ተረፈችልኝ፣ ትሰራለች። ይሄ የአይሱዙ ባለቤት መጡ። እንግዲህ እኛ ካሳ ልንሰጥህ እንደዚህ ብዙ ነገሮች አውሩ። እኔም አልፈልግም ካሳ ሳይሆን ይሄ የንብረቱ የተወሰነ ነገር የጥርሴ ማሰሪያ አክል የምታከምበት ነው። አጠቃላይ ከነ ጥርሴ ከነምን ወደ 72,000 ብር ሰጡ። ውሉ ራሱ አለ የተዋዋልንበትና የሰጡ 72,000 ብር አካባቢ ሰጡ። አጠቃላይ ከየት ጭምር ከሐዋሳ ከታከምኩበት ጭምር።
ነው ከነ ንብረቱ በስመ አብ። ሐዋሳ 2 ወር ነው የቆየው።
2 ወር ቆይቻለሁ።
ምን ይበቃል ገንዘቡ?
በጭራሽ።
የለውም።
Sister ብቻ ወደ 30 ሺህ ብር እዛ ልካ አልቋል።
ልካል።
ግን እንደ 72 ሺህ ብር አንድ ላይ ሰጡ። ያው ደረሰኝ ስላልነበረው ማለት ነው። Sister የላከችው አብዛኛው የሚወጣው ብር ደረሰኝ የመድኃኒት ምናምን ነው።
ማን ያስበዋል? ማዳን ነው ሮጠህ በግብድግ አድርገህ የምትሮጥበት።
አሁን በ72 ሺህ ብሩ ግዴታ ስራ መጀመር አለብኝ። የምን ጥርስ የምንድን ሌላ ነገር፣ ግዴታ ስራ ነው መጀመር ያለብኝ። ሀያት አካባቢ መጀመሪያ የተከራየሁበት ተውኩና ሌላ ቤት ተከራየሁ። እቃዬን የተወሰነ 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 የሚያስፈልገኝን ገዛሁኝ ማለት ነው። እያመመኝ እያነከስኩ በዛ ላይ ጥርሴ መብላት በጣም ከባድ ነው። አልበላም፣ አፌ አይከፈትም። በቃ ባለችው በቀዳዳው እንደዚህ እንደ ወጥ።
Communicate ለማድረግ የማታወራው?
አወራለሁ።
ታወራለህ?
ነገር በስነ ስርዓት ባላወራም የተወሰነ አወራለሁ። ጥርሴ እንደዚህ ነው ተከድኖ ነው በቃ በውስጥ ነው የማወራው እንደዚህ ማለት ነው።
ግጥም ብሏል።
እንዲህ ነበር የማወራው ተከድኖ ማለት ነው። እንደዛ እያደረኩኝ ስራዬ ላይ ገባሁ። ፊልም ቤቱን ድጋሚ ማለት ነው። ፊልም ቤቱን ጀመርኩ። እንዳልኩሽ ጥሩ ፊት ስላለኝ ይሁን ሰው በጥሩ ይዛለሁ ይሁን አላውቅም፣ ብቻ አሁን ዝም እዛ ጥሩ ሰው መጣ።
ፈገግታም ይጋብዛል በደንብ።
በደንብ መስራት ጀመርኩ። Fast food ም ስራ ፊት ለፊቱ ላይ በረንዳው ላይ ጀመርኩ።
ጀመርክ?
ምክንያቱም የፊልም ቤቱ ብቻ አዎ፣ ይሄ ሚዲያው መጥቷል ምናምን።
አያዋጣም። አዎ፣ ቲክቶክ ተጀመረ ወዲያው።
አዎ፣ ፊልም ቀንሶ ነበር። እሱን ለሰው ሰጥቼ እኔ fast food ኡን ሙያው ስለነበረ እንዳልኩሽ ከልጅነቴ ምግብ ላይ በደንብ ሰራ ስለነበር አውቀዋለሁ እና እየዞርኩኝ taste አደረኩኝ። እርጥብ እንዴት ምን አይነት taste እንዳላቸው የየሁሉ እኔ ደግሞ የተሻለ መለውን የራሴን taste create አድርጌ የራሴ አሰራር የራሴ
Okay፣ ingredient ኡ ራሱ ቅመሙ ይለያል በጣም።
ጥሩ ሰው ተቀበለ። እሱም በትኬት መስራት ጀመርኩ።
በወረፋ?
አዎ፣ በወረፋ በትኬት።
እውነት ነው?
ወረፋቸው እስኪደርስ በዛ ቁጥር ቁጥር እየተጠራ ማለት ነው።
እግዚአብሔር ይክሳል።
ስራው ጥሩ ሲሆን ራሴ ጥርሴን ሄጄ በራሴ ገንዘብ ሄጄ
በራሴ ገንዘብ ውበትን መለስከው፣ ፈገግታን መለስከው። እሰይ፣ ኧረ እንኳን መለስከው። በስመ አብ።
እንደዛ አስተካከልኩኝ። እኔ ወደ አየር ጤና ተመለስኩ ማለት ነው።
ሌላ አልከፈት አሁን branch ሁለት ከፍቻለሁ ያልከው?
ለስራ ለራሴ ልከፍት። አይደለም፣ እሱ ሌላ፣ የሀያቱ ደግሞ ለ sister ነው የለቀኩላት። እሷ ከውጭ ስትመጣ እንድታርፍበት ለራሷም እሷም የተወሰነ ገንዘብ አድርጋ game zone ኡን ከፈትን።
invest አድርጋለች።
ከዛ በኋላ አጠገቡ ምግብ ቤት አደረኩላት። እሷ የምትሰራበት ያ በሰራተኛ እሷ የምትሰራበት ምግብ ቤት ከእርጥቡ ጋር አንድ ላይ አድርገን በእኔ ስም ነው ሁሉ፣ ቤኪ game zone፣ ቤኪ ምግብ ቤት፣ ቤኪ fast food ይላል እዛው።
ወይ ጉዴ!
እኔ ወደ አየር ጤና እንደ አዲስ ደግሞ fast food ኡን ይዤ ተነሳሁ ማለት ነው።
እሺ።
Fast food ኡን ይዤ ስመጣ የት ነው የመጣሁት? ድጋሚ አየር ጤና ነው። አየር ጤና ማለት መኪና ስነዳበት የነበረበት፣ ሞተር ስነዳበት የነበረበት፣ የፈለግኩትን አማርጬ ስበላ የነበረበት፣ አሁን ለነሱ ድንች መቀቀል፣ እኔ ደግሞ ስራ እንጀራ የሆነውን መስራት ጀመርኩ።
ልጅነት ለአንተ ራስን ማዳመጥ ነው ትልቁ ነገር።
በቃ የሚያስፈልገን መስራት ካለብን መስራት አለብን። ስለዚህ ገባሁኝ ቦታውን ጠይቄ አየር ጤና ላይ እዛው ሜዳው ላይ ነው ደግሞ እዛው የምሰራበት አካባቢ እዛው ጋር ነው ያገኘሁት ቦታ። ከዛ ከባድ ነበር ስጀምረው።
Challenge ገጠመ።
በጣም እቁብ ያልሰጧቸው ሰዎች መምጣት ጀመሩ። እንዴትስ መጣ? ያ ሁሉ ብር ከፍሎ ጨርሶ ነው ወይ? የሌለብኝን ዕዳ መጀመሪያም እኮ የሌለብኝን አይደል አለበት ለእነሱም ሌላ ጥያቄ ሆነ። አሁን ብዙ ብር ነው በእነሱ ሂሳብ በጣም ብዙ ብር ነው ይዤ የሄድኩት። አሁን ያ ሁሉ ብር ይዞ ሄዶ የሰው ብር እንደዚህ ያደረገው መጨረሻው እንዲሆነ በቃ እኔ አልሰማም፣ ስራ ነው ያዝኩት አልሰማም እያልኩኝ የሚመጣውን ይኸው የምችለው ይሄ ነው፣ አልሰጥም አላልኩኝም፣ እሰጣለሁኝ እያልኩኝ የምችለውን ቀስ እያደረኩኝ የተወሰነ የተወሰነ እያደረኩ ለተወሰኑ ልጆች ሰጥቼ ጨረስኩኝ።
ዕዳህ አለቀ።
ዕዳዬን ጨረስኩ።
እሺ።
ከዛ በኋላ ማዘርን በምችለው የሚያስፈልጋትን ምንም ላለማጉደል እየሰራው ባለውበት ድጋሚ አዲስ ዓመትን ይሄ ዓመትን ልንቀበል ስንል አርብ ተነግሮን ቅዳሜ ቤታችን ፈረሰ።
ትላንት ተነግሮ ዛሬ?
ትላንት ተነግሮን ሊያውም ከሰዓት ነው የተነገረ። ስብሰባ ብለው ጠርተው አፈረሱት። ከዓመት በላይ ኖረንበታል። በጣም ከባድ ነበር እና ተለይቶ ነው እየፈረሰ የነበረው። ማለት የሆነ ከኛ በኋላ የመጣ አካል እዛ ጋር አለ። ስለዚህ አሁንም እያስፈረሰው ያለው የደህንነታችን ነው የሚል ሀሳብ ውስጥ ገባሁኝ። በብር ምክንያት ነው የሚፈርስብን እንጂ ምንም የሚያስፈርስብን ምንም አይነት ምክንያት አልነበረም። ጭራሽ እንደው ተመዝገቡ ተብለን ተመዝግበን ካርታ ምናምን እየጠበቅን ባለንበት ሰዓት ነው ይሄ ነገር የገጠመው። ሊያውም ጳጉሜ ውስጥ። ጳጉሜ ማለት አዲስ ዓመት ሊገባ ነው፣ ክረምት ነው፣ በዓል ነው። ቢያንስ በዓሉን ቢያልፍ ማዘር ረዥም ጊዜ ኖረችበት ነው። በጣም ከባድ ነበር። እኛ አሁን normal ነው፣ ወጣቶች ነን።
አዎ፣ ለወጣት normal ነው፣ ለትላልቆቹ
በጣም ከባድ ነበር። ከአከራይነት ወደ ተከራይነት፣ ከተቆጪነት ወደ ተቆጪነት የምትገባው እና በጣም ከባድ ነበር። አፈረሱት። እኔም ደግሞ እጅ አልሰጥም ብዬ ነገሩ ልክ ስላልነበረ ቲክቶክ ላይ ቪዲዮ ለቀኩኝ። አንድ ቪዲዮ የማዘር ቪዲዮ viral ወጣ። ምንም ፋይዳ አላመጣልኝም። ሁለተኛ ቪዲዮ ለቀኩኝ። ያለውን ነገሮች አብራቼ ተናግሬ ለቀኩ። ተመልሼ ወዴት? ወደ እስር ቤት።
ታሰርክ?
አዎ። ምንም በማላውቀው ከስራ ቦታ ላይ መጥተው ወሰዱኝ። አሰሩ። ማዘር የቤት ኪራይ ገና ሳታገኝ እሷን የሆነ ቦታ ላይ ሳላረግ ሜዳ ላይ ያለች እኔ ታሰርኩ። እንዳልኩሽ አሁን sister እዚህ ነች፣ አግብታለች፣ ወልዳለች፣ የራሷ life አላት። ወልዳ እንደው ሀዘን ውስጥ ነች። መንታ ልጅ አንዱ ልጅ ሞቶባታል ከመንታ ልጅ እና እሷ ሀዘን ላይ ባለችበት ነው ይሄ የገጠመን። ምንም በማናውቀው ደረጃ ላይ ነው የፈረሰው። 16 ቀን አካባቢ እስር ቤት ገባው። ከወረዳው ታሰሩ፣ ከስራቸውም ተሰናበቱ።
በግል ፍላጎት ያፈረሱት በራሳቸው?
እዛ ወዲያው የክፍለ ከተማ አስተዳዳሪው ጠራ። በጣም ይቅርታ ጠየቀኝ። ያለውን ነገር እንደሚያስተካክሉ ነገሩ። ቤቱም ተመልሶ እንደሚሰራልን ነገሩ። በጥሩ መንገድ ተቀበልኩት። ለመልካም ነው የሚሆነው የሚለውን ተቀበልን። እዛ ማዘርን እስከ ለጊዜው እንድታርፍ አንድ ቦታ አስቀምጡ። እቃዎች ያው ዝናብ ነበረ ሲያፈርሱ እቤት እቃ ወደቀበት እንዳለ እቃዎቻችን ከጥቅም ውጭ ሆነ፣ የቤት እቃዎች ማለት ነው። እና ደግሞ የኪራይ ቤት ስትሄጂ 20 ዓመት ሙሉ የኖርሽበትን እቃዎች ይዘሻት ብዙ
የሚጥላቸው አሉ። እውነት ነው።
መያዝ ያለብንን ይዘን ከዛ ጋር ተነሳን። ቃል የተገባልንም ቤት ይሰራል የተባለው ሳይሰራ ቀረ። እጄ ላይ የነበረ ስሰራበት የነበረው ለማዘር ወጪ ነው። ቤት ሲፈርስ በጣም በየቀኑ ብዙ ነገር ያስፈልጋታል። ወጪዎች አሉ። የሚበላው ራሱ እኔ ጋር የሚሰሩ ከ7 ከ8 በላይ ልጆች አሉ።
እርጥቡን የሚሰሩ?
አዎ፣ የሚያግዙኝ ከ5 ሰዓት እስከ ሌሊቱ 11 ሰዓት ድረስ አምቡሳ፣ ብስኩት ጠብሻ አከፋፍላለሁ። ከዛ ደግሞ እስከ 8 ሰዓት ተኛና ከ8 ሰዓት በኋላ ከሰዓት ደግሞ ተነስቼ ልጆች አዘጋጅተው ይጠብቁኛል። እኔ ተነስቼ እርጥቡ መስራት ነው ጀመርኩ። እንደዛ ነበረ። ያ ሁሉ ልጆች ታዲያ ሳምቡሳው ጋር የሚያግዙኝ፣ እርጥብ ቦታ የሚያግዙኝ፣ እነሱ ይበላሉ፣ ምግብ ያስፈልጋቸዋል፣ ወጪ አላቸው፣ ማደሪያ ያስፈልጋቸዋል። ለእነሱ የቤት ኪራይ ምን ምን ሲባል እጄ ባዶ ሆነ።
ይሄ በዚህ አመት ነው?
በዚህ አመት፣ አሁን አዲሱ አመት ላይ ነበረኝ አማራጭ ቲክቶክ ብዙ ሰዎችን አስተዋውቆኝ ስለነበረ ቀጠሩኝ live ላይ እንድገባ እና support እንዲያደርጉ 30 ምናምን ሺህ ብር አካባቢ እጄ ላይ አገኘሁኝ።
እንዲያደርጉ።
አሁን ተስፋ አገኘሁ Survive ለማድረግ ማለት ነው።
ለመስራት።
ድንገተኛ የሆነ ነገር ሲሆን በጣም ከባድ ነበር። አሁን ደግሞ ቤት ተከራይቼ ንግድ ፈቃዴን አውጥቼ በስነ ስርዓት
መስራት ጀመርክ።
በስነ ስርዓት መስራት ጀመርኩ ማለት ነው።
በስመ አብ፣ ፊልም ነው የሚመስለው። ይሄ እኮ ቢጻፍ እኮ በጣም የሚገርም ነው። በጣም አንዳንድ pressure ኦች ክፍት ሲያደርግህ እንዳትቆም ትሆናለህ። I think በጣም ነው የሚያምረው። እኔ እንትኑን እኮ አይቼ ነው።
ማሪ ሚስቴ።
ማሪ ሚስቴ የእውነት ያሰኛል። በጣም ነው የገረመኝ። አቀራረቡ ደስ ይላል። እንትን ነው የሚመስለው እኮ ምንድን ነው ምን ጥብስ፣ ሸክላ ጥብስ ነው ምናምን የሚመስለው። በክትፎ መልክም አይነት በከት አድርገዋል በተለያየ አይነት። አሁን እኛ ጥብስ እንትን እርጥብን የምናውቀው በወረቀት ላይ አድርገውልን ምናምን ምናምን ይዘው ነው ልጆች የምናውቀው አይደል? ቀለል ያለ በዛ ደረጃ ግን በሳህን ምናምን ነው ያንተ የምታቀርብበት መንገድ በሸክላ የምታደርገው psychologically በጣም ይከፍታል appetite እና taste ኡም በጣም የተለየ ነው። የሚገርም ነው በጣም እና ጎበዝ ነህ ደግሞ ጎበዝ ነህ።
ቆንጆ ነው።
ለምን መሰል እግዚአብሔርን የያዘ ሰው of course ይፈተናል፣ በጣም ይፈተናል።
አዎ፣ እውነት ነው።
ይሄ አሁን ይሄ ሁሉ challenge የኢዮብ ፈተና ብየዋለሁ እኔ። በጣም ከባድ ነው፣ ግን መትረፍህ በራሱ በምክንያት ነው።
በጣም።
መትረፍህ መኖርህ ለእናትህም ቲክቶክ ቤኪ ቤካ ነው።
አዎ፣ ቤኪ ቤካ።
ቤኪ ቤካ። ምንድን ነው እቅድ ወደፊት ከዚህ በኋላ ያለክስ ነገር?
አሁን ያው እኔ ሁሌም እንደምለው ከፍ ነው የምንለው ነው የምለው።
እውነት ነው እንላለን።
ከፍ ማለት ነው። ሁሌም ከድሮም ከፍ እላለሁ ነው የምለው ሁሌም እና አሁንም ከፍ እያልኩ እሄዳለሁ። ከዚህም በኋላ challenge ቆመ ማለት አይደለም።
አይደለም፣ you don't know።
ነገ ምን እንደሚፈጠር አይታወቅም። ስለዚህ ተስፋ መቁረጥ የለም፣ ወደፊት ነው።
እውነት ነው።
የስራ አማራጭ ምክንያት አለማቅረብ፣ ለመስራት ምክንያት አያስፈልግም። በቃ አማራጭ ያለ አማራጭ ያገኘነውን ሰርተን እስኪያልፍ እኮ ነው።
እውነት ነው።
እስኪያልፍ የሆነ ነገር እስኪያልፍ በሆነ ነገር ውስጥ ማለፍ ግድ ነው።
እውነት።
እዛ 72,000 ብር በተሰጠኝ ሰዓት ጥርሴን ባስገጥም እስካሁን ስራ አይኖረኝም በጣም በእርግጠኝነት። ስለዚህ ግዴታ ወላቃ ሁኜ ማለፍ ነበረብኝ። አሁን ለማውራት ራሱ እኮ አይመችም ነበር።
ድርድር እያልክ ምናምን ደስ ይላል። ግን እሱም በራሱ
እንድናወራ ያደረገኝ ያ እና ያ ነገሮች እንድናልፍበት ጥሩ ነገር ነው።
እውነት ነው፣ እውነት ነው።
አሁን 15 አካባቢ ከ15 በላይ ልጆች አሁን ወጣቶች አብረውኝ ይሰራሉ።
ይሰራሉ ካንተ ጋር?
ከኔ ጋር አብረው ይሰራሉ። በጣም እንደ ወንድም እንደ እህት አብረን እየኖርን፣ አብረን እየበላን፣ አብረን እየጠጣን አብረውኝ ይሰራሉ።
ገበያው ደርቷል።
ቆንጆ።
አይደል?
አዎ።
እግዚአብሔር ይመስገን።
እኛ ሶስት ነገር ላይ አተኩሬ እሰራለሁ።
አንድ
የመጀመሪያው ጽዳት ነው። ሁለተኛ የሚያጠግብ ነገር፣ ሶስተኛ የሚጣፍጥ ነገር። እዚህ ነገር ላይ አተኩሬ እሰራለሁ። ገንዘብ ደግሞ ቀነስ ያለ ነገር ለመስራት፣ ከብዛት ለማትረፍ እንደዛ ነው የምሰራው። ለዛ ነው ሰውም ጥሩ ተቀባይነት አግኝቶ የሚመጣበት ትልቁ ምክንያት ያ ነው።
እውነት ነው። መንፈስን ያድሳል አቀራረብህ፣ ቲክቶክ ላይ የምታቀርበው ነገር ምናምን በጣም በቃ ምራቅን እየዋጥክ ነው የምናየው ራሱ። በርታ ቤኪ፣ በጣም ነው ደስ የሚለው። ምናልባት አባትህ ይቅርታ ሳያደርጉልህ ማለፋቸው በህይወቴ ውስጥ ተጽዕኖ አለው ብለህ ታስባለህ? አንዳንዴ
አዎ።
እኔ በምን አምናለሁ መሰለህ? በወላጅ ምርቃት በወላጅ ማዘን ላይ አምናለሁ። አሁን የዛ ጊዜ አጥፍታል አላጠፋም ለማለት አልችልም። By any means ግን ወላጆች በትንሹ ማዘን የለባቸው የሚል አቋም አለኝ። በቃ በተግባርም ስለማውቀው ብዙ ነገር እሱ ነገር አንዳንዴ ይመጣብሃል።
አንድ ነገር ልናገር። በእስልምና ሃይማኖት ላይ ያሉ ሰዎች ምን ይላሉ መሰለሽ? የምድሩን ለማግኘት አባትህን ካድም ይላሉ። የሰማዩን ለማግኘት እናትህን ካድም ወይም አገልግል እንደማለት ነው። እና ስለዚህ ሁለቱም አስፈላጊ ነገሮች ናቸው። የምድሩም አስፈላጊ ነው፣ የሰማዩም አስፈላጊ ነው። እና በደንብ ነው የሚቆጨኝ። ይቅርታ ብጠይቀው በጣም ደስ ይለኝ ነበር። ማለትም ነበረብኝ፣ መጠየቅም ነበረብኝ። ያንን ማድረግ ልክ አልነበረም። ግን ይቅርታ ለመጠየቄ ይቆጨኛል። ይቆጨኛል ነው።
እሱን ነው አንዳንዴ እንዳይዘገይብን ለማለት ፈልጌ ነው። መጠየቄ በምክንያት ነው። By the way ብዙ challenge ኦች አንዳንዱም እንደተወሰነውም እንደው ብንል ምናልባት የዛም reflection ሊሆን ይችላል። አንዳንዴ አታውቅም፣ ይሄ ነው ያ ነው ማለት አንችልም፣ judge ለማድረግ አልችልም። ግን እኔ ፈሪ ነኝ በእርግማን ላይ። እኔ ሳዝን በልጆቼ ራሱ ደነግጣለሁ፣ እፈራለሁ። ራሴ የሆነ ነገር እንዳልጥልባቸው ማለት ይከብዳል። አባቴ እ ሲል በጣም ደነግጥ ነበር። እ እ አይደለም ሌላው እነሱ እኮ ይኸውልህ በድለውም ሊሆን ይችላል። በጣም እያሰቃዩም እየገባህም ይሆናል። ያው ልጅ በመሆን ግን ግዴታ ነው በቃ።
እኛ ከነሱ ስር መሆን የለብንም።
ከነሱ ስር ስለሆነ ሊያዝኑብን total አይገባም የሚል የኔ አቋም ነው። እንግዲህ ከተሳሳትኩኝ ታርሙኛላችሁ። እና ብዙ ሰዎች እንዳይረፍድባቸው፣ ብዙ ሰዎች ወላጆችን ለመንከባከብ፣ በወላጅ ለመመረቅ፣ በእናት እኮ እያደረግከው ነው፣ ታገኘዋለህ እኮ እሱ በቃ እናትን የምታደርገው ነገር ቀላል ነገር እንዳይመስልክ፣ እንደ ቀልድ እንዳታዩ። ይሄ በቃ ከምንም ነገር በምድር ላይ ካሉ ነገሮች በላይ ለእናት የምታደርገው ነገር ለአንተ ዋጋ ያሰጣል ብዬ ነው የማስበው። አምናለሁ ደግሞ እኔ በጣም። እና የምታደርገው ነገር keep it ሁሌ መርቂኝ በል። አሜን አሜን ባለማለት በረከት ታጣለህ። አሜን የምትለው ቃል እንደው ካፏ ከምሬ ነው የምልህ። እኔ በአባቴ ምርቃት አባቴ በጣም ስለመረቀኝ አውቀዋለሁ፣ እየመነዘርኩት እንደሆነ ስለማቅ ነውና እናት በደንብ እንድትመርቅ ካድርግ፣ በደንብ በምክንያት እያለች በህይወት በምክንያት እንድትመርቅ አድርግ። እግዚአብሔር ከብዙ ፈተና እያስገባ እያስገባ እንደዚህ በህይወት ያቆየህም በምክንያት ነው። መልካም ነገር ማድረግም ቀላል ነገር እንዳይመስልህ። የምታስቀምጣቸው ብዙ መልካም ነገሮች አንድ ቀን ይከፈልሃል። ሁለት ደግሞ የአንተ quality አለማማረርህ ነው። ገብቶሃል? አንዳንዴ ላይ ስትወድቅ በጀርባ ዘጭ ብለን ቀና ለማለት ወደ ላይ ከፍ ብለን የምታይ ይላልና ስትወድቅም ፈጣሪ ነው የምትገናኘው። ፈጣሪ ነው የሚገናኝ ሰው፣ እሱን የሚያመሰግን ሰው ሁልጊዜ መልካም ይሆንለታልና ስለሰጠህን ስላካፈልከን ታሪክ በጣም ነው የማመሰግንህ። ደስ ብሎኛል። በጣም ነው የማመሰግንህ ቤካ። የፍቅር ታሪክህን እንግዲህ በደንብ መስማት በጣም ጓጉቻለሁ። የፍቅር ታሪኩን እኔም መስማት እንደናንተ ጓጉቻለሁ እና በእኔ አይደለም፣ የፍቅር show አይደለም፣ የኔ የልቤ እውነት ፕሮግራም ነው። ፍቅር show ያው የልጄ የመክሊት ሙሉጌታ YouTube channel ነው። እዛ ላይ በቅርቡ ቤኪን ይዛው ትመጣለች። ስላካፈልከን ታሪክ በጣም አመሰግናለሁ። በጣም ለጥንካሬ ለብዙ ሰዎች ለብዙ በቃ ትንሽ ነገር ሲያማቸው፣ ትንሽ ነገር ሲደግ፣ ትንሽ ነገር ሲበላሽ፣ ብርጭቆ ተሰበረ ብሎ እኮ ሰው የሚቀመጥበት ጊዜ ነው ያለን አይደል? በቃ የሆነች ትንሽ ነገር fail አደረገ ብሎ በቃ ህይወት መጨረሻ አድርገው ለሚቆጥሩ ሰዎች ትልቅ ትምህርት ነው መሆን የሚችል ታሪክ ነው ያካፈልከን። እጅግ በጣም አመሰግናለሁ። አይሪስ በጣም አከብርሃለሁ።
እኔም በጣም አመሰግናለሁ።
ደስ ነው ያለኝ፣ ደስ ነው ያለኝ። በርታ። ደግሞ ከፍ ትላለህ በደንብ።
አዎ ከፍ።
የእውነት ከፍ እንደ ልብ ሰው የአፉን ፍሬ ይበላል ይላል አይደለ መጽሐፉ? እንደ ልብ ነው የሚያደርገው እግዚአብሔር። በቃ እኛ ውስጣችን የምናስበውን ነገር የምንናገረውን ነገር ነው የምንሆነው አይደለ? ቃል ነው ሁሉን ነገር መሰረቱና ያሰብከው ከፍ ልበል ያልከው ከፍ ላለው እንዳልከው ሁሉ ከፍ ብለህ ገኒ በጣም አልፎልኛል፣ በጣም ተለውጧል። በቃ እኔ በቃ ደስ ብሎኛል። ደግሞ ሌላ ታሪክ አለኝ፣ ሌላ የ success የለውጥ ታሪክ አለኝ፣ የትዳር ታሪክ አለኝ ብለህ የምትመጣበትን ጊዜ እናፍቃለሁ።
እኔም በጣም አክብረሽ ስለጠራሽኝ ስላቀረብሽኝ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
Thank you፣ በጣም አመሰግናለሁ። ችግርን፣ ፈተናን፣ በጣም ብዙ challenge ኦችን በሳቅ ነው የነገራችሁ። እንደ አንዳንድ ባለ ታሪክ ደግሞ በለቅሶ ቢሆን እኔ እዚህ ጋር ላብድ እችል ነበር። የእውነት ነው የምልህ፣ ው ብዬ ልነሳ እችል ነበር። ችግርን እየሳቅ ሳቅበት፣ ሳቅበት፣ ነገር ከነገ ወዲያ መቼም ሳቅበት። እንዲህ ነው successful የምትሆን፣ ውጤታማ የምትሆነው ብዬ ነው የማስበው። እና በርታልኝ ወንድሜ። የምትፈልጉ ሰዎች ካላችሁ እዚህ ጋር በተቀመጠላችሁ አድራሻው አገኙት። ቤኪ ቤካ በሚለው ደግሞ ቲክቶክ account ኡም ደግሞ በደንብ enjoy አድርጉ። በደንብ ደስ የሚሉ ቪዲዮችን እየለቀቀ ነው የሚገኘው። ማስታወቂያ እናሰራዋለን። ከእሱ ጋር ከጎኑ መሆን እንፈልጋለን የምትሉት ደግሞ በደንብ ይችልበታል፣ እያየሁት ነው እና ነፃ ነው፣ ደስ ይላል። እዚህ ጋር እንደተቀመጠው ነው። እንግዲህ ተመልካቾቻችን የዛሬ ልቤ እውነት የተሰኘው ፕሮግራማችን ይሄን ይመስል ነበር። እናንተም እንግዲህ ታሪክ አለን የምትሉ ሰዎች በርካታ ባለ ታሪኮች አላችሁ። ቆንጆ ቆንጆ ታሪክ እንደሱ አይነት ብዙ challenge፣ ብዙ ፈተና ያለፋችሁ፣ ውጤታማ ብትሆኑም ባትሆኑም እንኳን እንድትሆኑ የሚያደርጉ ብዙ ሰዎች ስትቀርቡ ስለሚቀርቧችሁ ስለሚያገኟችሁ ትበረታላችሁ፣ ጠነክራላችሁ ብዬ አስባለሁ። 0905 83 22 83 የስልክ መስመራችን ላይ ደውሉልን። በዋትሳፕ፣ በቴሌግራም፣ በኢሞና በቫይበር የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን እንጠራችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። ይህን ፕሮግራም ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩ። ሰላም ለእናንተ ይሁን። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍልኝ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።